ذلك بأن الله هو الحق وأنه يحيي الموتى وأنه على كل شيء قدير وأن الساعة آتية لا ريب فيها وأن الله يبعث من في القبور.
አላህ ስብሓነሁ ወተዓላ ሐቅ ነው፣ ለሱ ነው የሚገባው መመለክ። ያም አላህ ስብሓነሁ ወተዓላ ሙታኖችን ይቀሰቅሳል፣ ወደ አላህም ስብሓነሁ ወተዓላ እንደምንመለስ ይናገራል። ወአነ ሰዓተ አትየቱን ላ ረይበ ፊሃ፣ ቅያማም መቆሟ ምንም ጥርጥር የለም፣ ትመጣለች ትቆማለች ይላል አላህ ስብሓነሁ ወተዓላ። ወአነ አላህ የብዓቱ መን ፊል ቁቡር፣ ቀብር ላይ ያሉ ሰዎችንንም ይቀሰቅሳቸዋል፣ ሁሉም ካሉበት ወደ አንድ ምድር ይሰበሰባሉ ይላል አላህ ስብሓነሁ ወተዓላ። አላህ በሌላም ቦታ ምን ይላል?
وهو الذي أحياكم ثم يميتكم ثم يحييكم إن الإنسان لكفور.
አላህ ስብሓነሁ ወተዓላ ነው ካልነበራችሁበት ያስገኛችሁ፣ ከዛም በኋላ ሞት የሚባለው ሙሲባ መጥቶ ይወስዳችኋል፣ ይዛችኋል ይላል አላህ ስብሓነሁ ወተዓላ። ثم يحييكم፣ ከዛ ከሞታችሁ በኋላ ይቀሰቅሳችኋል፣ ሕያው ያደርጋችኋል። ነገር ግን የሰው ልጅ ምንኛ ካጂ ነው ይላል አላህ ስብሓነሁ ወተዓላ። ወደ አላህ ስብሓነሁ ወተዓላ መቀስቀስ አለ፣ አላህን ስብሓነሁ ወተዓላ ማየት አለ፣ ጀነት አለ፣ ቅጣት አለ። ይህ ሁላ መች ነው የሚሆነው? አንድ ሰው ከሞተ በኋላ የተወሰነ ካሳለፈ በኋላ ይቀሰቀስና ይህን ሁላ ያሳልፋል፣ መጨረሻዋ ቀን ማለት ነው። يقول جل وعلا في آية أخرى:
يوم يسمعون الصيحة بالحق ذلك يوم الخروج إنا نحن نحيي ونميت وإلينا المصير.
ያቺንን ጥሪ በሚሰሙ ሰዓት ቢልሐቅ፣ ያቺን ጥሪ በሚሰሙ ሰዓት ይላል አላህ ذلك يوم الخروج፣ ሁለተኛው ጥሪ በሚደረግ ሰዓት ከቀብራቸው ሁላቸውም ይወጣሉ፣ ይቀሰቀሳሉ። ኢና ነሕኑ እኛ ነን ይላል አላህ ስብሓነሁ ወተዓላ ኑሕይል መውታ፣ የሞቱትንን የጠፉ የነበሩ ሰዎችን ምናስገኛቸው ሐይ ምናደርጋቸው ነፍስ ምንሰጣቸው ይላል አላህ ስብሓነሁ ወተዓላ። ወደ አላህ ስብሓነሁ ወተዓላ እንመለሳለን። ብቻ ሙቶ መጥፋት አይደለም። የውመል ቂያማ ኩፋሮች እንደሚሉት አፈር ሆነን በቀረን እንደ እንስሳዎች በሆንን ይላል አላህ ስብሓነሁ ወተዓላ። ይህም ነገር እንደማይሆን ነግሮናል በቁርአኑ። አላህ ስብሓነሁ ወተዓላ ቅያማ እንደምትቆም፣ ሰዎች እንደሚቀሰቀሱ፣ ወደ አላህ ስብሓነሁ ወተዓላ እንደሚመለሱ ይናገራል በቁርአኑ በብዙ ቦታ። አሁን ድረስ ያሳለፍናቸው የቁርአን አያቶችም ነቢዩም ዓለይሂ ሰላቱ ወሰላም በሐዲታቸው በብዙ በሆኑ ሐዲቶች ተናግረዋል። አላህ ስብሓነሁ ወተዓላ ምሎ ከተናገረባቸው የቁርአን አያቶች
لا أقسم بيوم القيامة ولا أقسم بالنفس اللوامة أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه.
በእነዚህ እምላለሁ ይላል አላህ ስብሓነሁ ወተዓላ። በሌላም ቦታ ኩፋሮች እንዳሉት
ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ووجدوا ما عملوا حاضرا ولا يظلم ربك أحدا.
የሰሩትን ፊት ለፊት አምጥተን ስንሰጣቸው ይላሉ ይላል አላህ Subhanahu Wa Ta'ala። እነዚህ ኩፋር የነበሩ ክታባቸው በሸር ብቻ የሞላ የነበሩ ሰዎች፣ ኸይር ያላሰለፉ የሆኑ ሰዎች እዚህ ዱንያ ትንሿ ዱንያ ላይ ዘላለም የሆነው ቀን ይጸጸታሉ። ምን አይነት ክታብ ነው ትንሹንም ትልቁንም ይዞ እዚህ ጋር መዝግቦ ያመጣው የሆነው ይላሉ ይላል አላህ Subhanahu Wa Ta'ala። ይህም መች ነው የሚሆነው? አንድ ሰው ሞቶ ከተቀሰቀሰ በኋላ ነው።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
الحمد لله رب العالمين الذي خلق فسوى وقدر فهدى وأقام حجته على أهل الضلال والعمى، فأرسل رسله مبشرين ومنذرين وأنزل معهم الكتاب بالحق والميزان، فمن اتبع هداه فلا يضل ولا يشقى، ومن أعرض عن ذكره فإن له معيشة ضنكا ويحشر يوم القيامة أعمى. والصلاة والسلام على عبده ورسوله محمد بن عبد الله المبعوث رحمة للعالمين، بعثه الله شاهدا ومبشرا ونذيرا وداعيا إلى الله بإذنه وسراجا منيرا. أما بعد، فيا عباد الله، يقول الله جل وعلا:
واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون.
ويقول الله جل وعلا:
ذلك بأن الله هو الحق وأنه يحيي الموتى وأنه على كل شيء قدير وأن الساعة آتية لا ريب فيها وأن الله يبعث من في القبور.
ويقول جل وعلا:
وهو الذي أحياكم ثم يميتكم ثم يحييكم إن الإنسان لكفور.
الله سبحانه وتعالى واتقوا يوما ترجعون فيه إلى الله، ፍሩ ይላል አላህ። ምንን? ترجعون فيه إلى الله፣ ወደ አላህ ስብሓነሁ ወተዓላ የምትመለሱበትን የሆነውን ቀን ፍሩ። ከተመለሳችሁ በኋላ ثم توفى كل نفس ما كسبت وهم لا يظلمون፣ ሁሉም ነፍስ የሰራችውን ትመነዳለች፣ ትሰጣለች ይላል አላህ ስብሓነሁ ወተዓላ። እቺ የቁርአን አያት መጨረሻ ከወረዱ ከቁርአን አያቶች ናት። በዚህም በቁርአን አያት አላህ ስብሓነሁ ወተዓላ ተዘጋጁ፣ ወደ እኔ የምትመለሱበትን ቀን ያዙ ይላል አላህ ስብሓነሁ ወተዓላ። በኸይር ሥራ ተሽቀዳደሙ፣ ሁሉም ነፍስ በሰራችው ትመነዳለች፣ ትሰጣለች ይላል አላህ ስብሓነሁ ወተዓላ። ذلك بأن الله هو الحق፣ አላህ ስብሓነሁ ወተዓላ ሐቅ ነው፣ ለሱ ነው የሚገባው መመለክ። ያም አላህ ስብሓነሁ ወተዓላ ሙታኖችን ይቀሰቅሳል፣ ወደ አላህም ስብሓነሁ ወተዓላ እንደምንመለስ ይናገራል። ወአነ ሰዓተ አትየቱን ላ ረይበ ፊሃ፣ ቅያማም መቆሟ ምንም ጥርጥር የለም፣ ትመጣለች፣ ትቆማለች ይላል አላህ ስብሓነሁ ወተዓላ። ወአነ አላህ የብዓቱ መን ፊል ቁቡር፣ ቀብር ላይ ያሉ ሰዎችንንም ይቀሰቅሳቸዋል። ሁሉም ካሉበት ወደ አንድ ምድር ይሰበሰባሉ ይላል አላህ ስብሓነሁ ወተዓላ። ባለፈው ሙሐደራችን ባሳለፍነው አንድ ሰው ቀብር ላይ ነዒምም ላይ ሆነ አዛብም ላይ ህይወት እንዳለ አሳለፍን። ኢንሻአላህ ዛሬ ደግሞ የምንተዋወሰው ከዛ በኋላስ የሰው ልጅ ወዴት ነው የሚሄዱት? ወዴት ነው መመለሻቸው?
ቀብር ላይ ይዘወትራሉ ወይስ ሌላ አገር አለ? ሌላ አገር አለ። ሶስተኛው መጨረሻ የሆነው ቀን ማለት ነው። ብዙ ቁርአናቶች አላህ ስብሓነሁ ወተዓላ ተናግረዋል። ከነሱም አሁን ያሳለፍናቸው ሌሎችም አላህ በሌላም ቦታ ምን ይላል?
وهو الذي أحياكم ثم يميتكم ثم يحييكم إن الإنسان لكفور።
አላህ ስብሓነሁ ወተዓላ ነው ካልነበራችሁበት ያስገኛችሁ። ከዛም በኋላ ሞት የሚባለው ሙሲባ መጥቶ ይወስዳችኋል፣ ይዛችኋል ይላል አላህ ስብሓነሁ ወተዓላ። ثم يحييكم ከዛ ከሞታችሁ በኋላ ይቀሰቅሳችኋል፣ ሕያው ያደርጋችኋል። ነገር ግን የሰው ልጅ ምንኛ ካጂ ነው ይላል አላህ ስብሓነሁ ወተዓላ። ወደ አላህ ስብሓነሁ ወተዓላ መቀስቀስ አለ፣ አላህን ስብሓነሁ ወተዓላ ማየት አለ፣ ጀነት አለ፣ ቅጣት አለ። ይህ ሁላ መች ነው የሚሆነው? አንድ ሰው ከሞተ በኋላ የተወሰነ ካሳለፈ በኋላ ይቀሰቀስና ይህን ሁላ ያሳልፋል። መጨረሻዋ ቀን ማለት ነው። አላህ ስብሓነሁ ወተዓላ ስለዛች ቀን የሰው ልጆች የሚቀሰቀሱበት ወደ አላህ ስብሓነሁ ወተዓላ የሚሰበሰቡበት የሆነውን ቀን ሲናገር
ولقد جئتمونا فرادا كما خلقناكم أول مرة وتركتم ما خولناكم وراء ظهوركم وما نرى معكم شفعاءكم الذين زعمتم أنهم فيكم شركاء لقد تقطع بينكم وضل عنكم ما كنتم تزعمون።
ለእያንዳንዳችሁ ለየብቻችሁ ወደ እኔ መጣችሁ መጀመሪያ እንደፈጠርካችሁ ይላል አላህ ስብሓነሁ ወተዓላ። ሁሉም ያልለበሰ ሆኖ ያልተገረዘ ሆኖ ጫማ የሌለው ሆኖ ሁሉም የሰራውን ኸይሩን የሰራውን ሸሩን ይዞ ወደ አላህ ስብሓነሁ ወተዓላ ይነዳል፣ ይሰበሰባል። ምንድነው የተዘጋጀነው ለዚህ ቀን? ምንድነው የያዝነው? የታለ ኸይሩ? የታለ ዳዕዋው? መታገል ይኖርብናል፣ መስራት ይኖርብናል። ወደ አላህ ስብሓነሁ ወተዓላ እንሄዳለን። አላህ ይጠይቀናል፣ ምን ሰራችሁ፣ ምን ያዛችሁ ብሎ። يقول جل وعلا في آية أخرى
وعرضوا على ربك صفا لقد جئتمونا كما خلقناكم أول مرة بل زعمتم أن لن نجعل لكم موعدا።
እያንዳንዳችሁ ወደ እኔ ትመጣላችሁ ለየብቻችሁ። ልጅ አይጠቅምህም፣ ንብረት አይጠቅምህም፣ አባት አይጠቅምህም፣ እናት፣ ሁሉም ለየራሱ ነው። ኩሉ ነፍሲን ቢማ ከሰበት ረሂና፣ ሁሉም ነፍስ በሰራችው ነው። ስለዚህ ዛሬ መዘጋጀት መያዝ፣ አላህን ስብሓነሁ ወተዓላ መለመን፣ አላህ ስብሓነሁ ወተዓላ በሰላም ከእሳቱ ጠብቆ ወደ ጀነቱ እንዲያደርገን። ثم يقول جل وعلا ثم إنكم بعد ذلك لميتون። አላህ ስብሓነሁ ወተዓላ የሰው ልጆችን አፈጣጠር ከምን እንደፈጠራቸው ካስቀመጠ በኋላ እንዳሳመራቸውም ከተናገረ በኋላ ثم إنكم بعد ذلك لميتون፣ እንደዚህ ያሳመርናችሁ እንደዚህ ያስተካከልናችሁ ከዛ በኋላ ትሞታላችሁ። ሁሉም ቤት ሞት የሚባለው ይገባል። ሁሉም ነፍስ ሞትን ትቀምሳለች፣ ወደ አላህ ስብሓነሁ ወተዓላ ትመለሳለች። ثم إنكم يوم القيامة تبعثون፣ ከዛም በኋላ ከሞታችሁ በኋላ ወደ ጌታችሁ ትቀሰቀሳላችሁ፣ ወደሱ ትነዳላችሁ፣ ወደሱ ትሰበሰባላችሁ ይላል አላህ። ويوم ينفخ في الصور ففزع من في السماوات ومن في الأرض፣ በዛ ጥሩምባ በሚነፋ ቀን ይላል አላህ ስብሓነሁ ወተዓላ ففزع من في السماوات ومن في الأرض፣ ምድር ላይ ያለ ሁላ ይሞታል።
ሰማይም ላይ ያለ ሁላ ይሞታል ይላል አላህ ሱብሓነሁ ወተዓላ። ኢላ መን ሻአ አላህ፣ አላህ ሱብሓነሁ ወተዓላ የፈለጋቸው ሲቀሩ በዛ የቅያማ ቀን የመጨረሻው ቀን ሲመጣ ጥሩምባው በሚነፋ ጊዜ ሁላችሁም ትሞታላችሁ። በሰማይም በምድርም አንድም ነፍስ የለችም፣ ሁሉም ብትሞት ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ የፈለጋቸው ሲቀሩ ወኩሉን አተውሁ ዳኺሪን፣ ሁሉም ወደ አላህ ሱብሓነሁ ወተዓላ ተዋርደው ወደ እሱ ይመለሳሉ፣ ይሰበሰባሉ። ወተረል ጂባለ፣ አላህ ሱብሓነሁ ወተዓላ የሰው ልጆች መሞታቸውን ከተናገረ በኋላ አሁን ምድርን ታስባታለህ ይላል አላህ። ወተረል ጂባለ ተሕሰቡሃ ጃሚደተን፣ እቺንን ተራራ ጠንካራ አድርገህ ታስባታለህ፣ ጠንካራ ናት ብለህ ትላለህ። ያ የውመል ቂያማ በጥሩምባው በሚነፋ ቀን ተሙሩ መረ ሰሓብ፣ ልክ ትበራለች ይላል አላህ ሱብሓነሁ ወተዓላ ዳመና እንደምትበረው። እነዚህ የምናያቸው ትላልቅ የሆኑ ግዙፍ ምድርን የተሸከሙ የሆኑ ተራራዎች የውመል ቂያማ ምን ይሆናሉ? ይበራሉ እንደ ዳመና ይላል አላህ ሱብሓነሁ ወተዓላ። ከዚህ ከቁርአን አያት የሰው ልጆች ሁላ እንደሚሞቱ ከዛም በኋላ እንደሚቀሰቀሱ ማለት ነው። አላህ ሱብሓነሁ ወተዓላ የቁሉ ፊ አየትን ኡኽራ
وهو الذي يبدأ الخلق ثم يعيده وهو أهون عليه وله المثل الأعلى في السماوات والأرض وهو العزيز الحكيم.
የሰውን ልጅ መጀመሪያም ያስገኘው አላህ ሱብሓነሁ ወተዓላ እሱ ነው። ከዛም በኋላ ከሞተበት ከጠፋበት ካልነበረበት የሚቀሰቅሰውም እሱ ነው ይላል አላህ። ወሁወ አህወኑ ዐለይህ፣ ሰዎች ከሞቱበት ካልነበሩበት መቀስቀስ፣ ማስገኘት፣ መሰብሰብ ለአላህ ሱብሓነሁ ወተዓላ በጣም ቀላል ነው፣ በጣም ገር ነው ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ በሌላም በቁርአን አያት ይላል አላሁ አለዚ ኸለቀኩም፣ አላህ ሱብሓነሁ ወተዓላ ነው የፈጠራችሁ፣ እሱ ነው ያስገኛችሁ ካልነበራችሁበት ምንም ከማይታሰብ ከሆነ ነገር ወደዚህ ዱንያ ያመጣችሁ እሱ ነው የፈጠራችሁ ይላል አላህ። ስለዚህ ለአላህ ሱብሓነሁ ወተዓላ እጀ እግር መስጠት አለብን። እሱ ባለውም ያለውንን መስራት የከለከለውንን መከልከል አለብን። ምክንያቱም አላህ ሱብሓነሁ ወተዓላ ነውና የፈጠረን ያስገኘን እዚች ምድር ዱንያ ላይ። ثم ረዘቀኩም፣ ምድር ላይ አምጥቶ ዝም አላላችሁም። ከዛም በኋላ መገባችሁ፣ ርዝቅን አደረገላችሁ፣ ዝም ብሎ አልተዋችሁም። ثم يميتكم፣ ከዛም በኋላ ይገድላችኋል፣ ትሞታላችሁ። ثم يحييكم፣ ከዛም በኋላ ሕያው ያደርጋችኋል፣ ይቀሰቀሳችኋል፣ ስራችሁን ታገኛላችሁ። هل من شركائكم من يفعل من ذلكم من شيء፣ ከአላህ ሱብሓነሁ ወተዓላ ውጪ ያሉ ሰዎች ይህንን ነገር ማድረግ ይችላሉ? እነዚህ ሰዎች ከሚሉት ነገር አላህ ሱብሓነሁ ወተዓላ የጠራ ነው። የቁሉ ጀለ ወዐላ
وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم قل يحييها الذي أنشأها أول مرة وهو بكل خلق عليم.
ረሱሉን ዓለይሂ ሰላቱ ወሰላም ኡበይ ብን አልኸለፍ የሚባለው ኩፋር በእጁ አጥንት ይዞ መጥቶ ወደ ረሱል ዓለይሂ ሰላቱ ወሰላም የበሰበሰ የሆነ አጥንት ይዞላቸው መጥቶ ያ ሙሐመድ አተዝዑሙ አነ አላህ የብዓቱ ሃዛ፣ እንደዚህ ነው የምትለው? ይህንን የበሰበሰ ይቀሰቅሳል፣ ነፍስ ያደርግበታል ብለህ ነው የምትለው ወይ ብሎ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ነቢዩም ዓለይሂ ሰላቱ ወሰላም አው አላህ ይገድልሃል፣ ከዛም በኋላ ይቀሰቅስሃል፣ ነፍስ ይዘራብሃል፣ ወደ ጌታህ ትመጣለህ፣ ከዛም በኋላ እሳትን ትወርዳለህ አሉት ረሱል ዓለይሂ ሰላቱ ወሰላም።
እሱንን ታሪክ አላህ ስብሓነሁ ወተዓላ በቁርአኑ ሲናገር ወደረበ ለና መሰለን ወነሲየ ኸልቀህ፣ ይህንን ምሳሌ ያደረገ፣ መጀመሪያ የተፈጠረበትን ነገር ረሳ። ቃለ መን ዩሕዪ ልዕዛመ ወሂየ ረሚም፣ ይህንን አጥንት ከበሰበሰ በኋላ ማን ነው ሕያው የሚያደርገው ብሎ አለ። መጀመሪያ ያስገኘንበትን ካልነበረ ይህንን ሁላ ረሳው ይላል አላህ ስብሓነሁ ወተዓላ። አላህም ስብሓነሁ ወተዓላ መልሶ አለው ቁል ዩሕይየ አለዚ አንሻአሃ አወለ መረ። አው አላህ ስብሓነሁ ወተዓላ ሕያው ያደርገዋል፣ ይቀሰቅሰዋል። ወደ ጌታ ትመለሳለህ፣ ወደ እኔ ትመጣለህ፣ እኔም አናግረሃለሁ። በአንተና በእኔ መካከል ምንም አይነት ተርጓሚ ሳይኖር ከእኔ ትገናኛለህ፣ ስራጥንም ትወርዳለህ፣ ጀሃነምም አለ። አንሻአሃ አወለ መራ፣ መጀመሪያ አላህ ስብሓነሁ ወተዓላ ያስገኛት የሆነው እሱ ይቀሰቅሳታል ብለህ በለው አለው ለረሱል ዓለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ እንዳለው ወሚን አያቲሂ አን ተቁመ ሰማኡ ወልአርድ፣ አላህ ስብሓነሁ ወተዓላ ለመኖሩ ከምልክቶች ምድር መቆሟም ሰማይም ጸጥ ብለው መቆሟቸው ቢአምሪሂ በአላህ ስብሓነሁ ወተዓላ ትእዛዝ። አላህ ስብሓነሁ ወተዓላ ባይኖር እነዚህ ምድሮች ባልቆሙ፣ ሰማዮች በፈረሱ ነበር። ምን ያመላክታሉ እነዚህ ሰማዮች ምድሮች? አላህ ስብሓነሁ ወተዓላ ለመኖሩ። ከዛም ቀጥሏል አላህ ثم إذا دعاكم دعوة من الأرض إذا أنتم تخرجون፣ ከዛ በኋላ በጠራችሁ ጊዜ ከምድር ትቀሰቀሳላችሁ፣ ትበቅላላችሁ ይላል አላህ። ትወጣላችሁ፣ ትሰበሰባላችሁ አንድ ሜዳ ላይ። የቁሉ ጀለ ወዐላ ፊ አየትን ኡኽራ
يوم يسمعون الصيحة بالحق ذلك يوم الخروج إنا نحن نحيي ونميت وإلينا المصير.
ያቺንን ጥሪ በሚሰሙ ሰዓት ቢልሐቅ፣ ያቺን ጥሪ በሚሰሙ ሰዓት ይላል አላህ ዛሊከ የውሙል ኹሩጅ፣ ሁለተኛው ጥሪ በሚደረግ ሰዓት ከቀብራቸው ሁላቸውም ይወጣሉ፣ ይቀሰቀሳሉ። ኢና ነሕኑ እኛ ነን ይላል አላህ ስብሓነሁ ወተዓላ ኑሕይል መውታ የሞቱትንን የጠፉ የነበሩ ሰዎችን ምናስገኛቸው ሐይ ምናደርጋቸው ነፍስ ምንሰጣቸው ይላል አላህ ስብሓነሁ ወተዓላ። ወደ አላህ ስብሓነሁ ወተዓላ እንመለሳለን። ብቻ ሙቶ መጥፋት አይደለም። የውመል ቂያማ ኩፋሮች እንደሚሉት አፈር ሆነን በቀረን እንደ እንስሳዎች በሆንን ይላል አላህ ስብሓነሁ ወተዓላ። ይህም ነገር እንደማይሆን ነግሮናል በቁርአኑ። አላህ ስብሓነሁ ወተዓላ ቅያማ እንደምትቆም ሰዎች እንደሚቀሰቀሱ ወደ አላህ ስብሓነሁ ወተዓላ እንደሚመለሱ ይናገራል በቁርአኑ በብዙ ቦታ። አሁን ድረስ ያሳለፍናቸው የቁርአን አያቶችም ነቢዩም ዓለይሂ ሰላቱ ወሰላም በሐዲታቸው በብዙ በሆኑ ሐዲቶች ተናግረዋል። አላህ ስብሓነሁ ወተዓላ ምሎ ከተናገረባቸው የቁርአን አያቶች
لا أقسم بيوم القيامة ولا أقسم بالنفس اللوامة أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه.
በእነዚህ እምላለሁ ይላል አላህ ስብሓነሁ ወተዓላ ቅያማ በመቆሟ ከማለ በኋላ ካጠናከረ በኋላ አላህ ስብሓነሁ ወተዓላ አያሕሰቡ ልኢንሳን የሰው ልጆች ይገምታሉ ያስባሉ ይላል አላህ ስብሓነሁ ወተዓላ። ታስባለህ፣ ትገምታለህ አለን ነጅመዐ ዒዛመህ አጥንቱን ላንሰበስብ የበሰበሰ የነበረውን አጥንቱን ማንሰበስበው የሰራውን ማንሰጠው ኸይር የሰራውን ጀነት ማናስገባው ሸር የሰራውን ጀነት እንደማይወርድ ያስባሉ።
ይህ ነው ሐሳባቸው ይላል አላህ ስብሓነሁ ወተዓላ። በላ ቃዲሪን ዐላ አን ኑሰውየ በናነህ፣ እኛማ ቻይነን ይላል አላህ ስብሓነሁ ወተዓላ። አይደል ትላልቅ አጥንቶቹን የጣቶቹን ትናንሽ የሆኑ አጥንቶቹንም ራሱን እንሰበስባለን፣ ወደኛ ይመጣሉ ይላል አላህ ስብሓነሁ ወተዓላ። ከአላህ ስብሓነሁ ወተዓላ የምናመልጠው ነገር የለም። ኸይርንም ሰርተን የሄድን ከሆነ ኸይራችን እናገኛለን። የውመ ተጅዱ ኩሉ ነፍሲን ማ ዐሚለት ሚን ኸይርን ሙሕደራ፣ ኸይር የሰራች የሆነች ሰው ነፍስ ስራዋን ፊት ለፊት ይመጣላታል፣ ታገኘዋለች፣ ትይዘዋለች ይላል አላህ ስብሓነሁ ወተዓላ። በሌላም ቦታ ኩፋሮች እንዳሉት
ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ووجدوا ما عملوا حاضرا ولا يظلم ربك أحدا.
የሰሩትን ፊት ለፊት አምጥተን ስንሰጣቸው ይላሉ ይላል አላህ ስብሓነሁ ወተዓላ። እነዚህ ኩፋር የነበሩ ኪታባቸው በሸር ብቻ የሞላ የነበሩ ሰዎች፣ ኸይር ያላሰለፉ የሆኑ ሰዎች እዚህ ዱንያ ትንሿ ዱንያ ላይ ዘላለም የሆነው ቀን ይጸጸታሉ። ምን አይነት ክታብ ነው ትንሹንም ትልቁንም ይዞ እዚህ ጋር መዝግቦ ያመጣው የሆነው ይላሉ ይላል አላህ ስብሓነሁ ወተዓላ። ይህም መች ነው የሚሆነው? አንድ ሰው ሞቶ ከተቀሰቀሰ በኋላ ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲታቸው ተናግረዋል ቅያማ እንደምትቆም። ከሐዲቶችም ሐዲስ አቢ ሁረይረተ ረዲየላሁ ዐንሁ ቃለ ቃለ ነቢዩ ሰለላሁ ዐለይሂ ወአለ አሊሂ ወሰለም አነ ሰይድ ወለድ አደም፣ ከአደም ልጆች በአጠቃላይ እኔ ነኝ ሰይድ፣ እኔ ነኝ በላጭ አሉ ረሱል ዓለይሂ ሰላቱ ወሰላም። ይህም መች ነው? የውመል ቂያማ፣ የቂያማው ቀን ሰዎች ሁላ በተሰበሰቡበት የመጀመሪያውም የመጨረሻውም ሁሉም በተሰበሰበበት ቀን እኔ ነኝ በላጭ አሉ ረሱል ዓለይሂ ሰላቱ ወሰላም። ወአወሉ መን የንሸቅ፣ መጀመሪያ ነኝም አሉ ረሱል ዓለይሂ ሰላቱ ወሰላም ምድር የሚከፈትልኝ ከምድር ምወጣው ምቀሰቀሰው። ልክ እንዳሉት ቃሉ መን በዐሰና ሚን መርቀዲና ሃዛ ማ ወዐደ አረሕማን ወሰደቀ አልሙርሰሉን። እነዛ ሲቀሰቀሱ ከሞቱበት ከቀብራቸው ስናወጣቸው ይላሉ፣ ማነውን ከተኛንበት ካረፍንበት ቦታ የቀሰቀሰን የነካን ብለው ይላሉ። እንዳለው አላህ ስብሓነሁ ወተዓላ ረሱሉም ዓለይሂ ሰላቱ ወሰላም ምድር መጀመሪያ የሚከፈትልኝ ከምድር ወደ ዱንያ ብቅ ምለው ለመጨረሻዋ ቀን እኔ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአወሉ ሻፊዒን ወአወሉ ሙሸፋ፣ መጀመሪያም ሸፋዓ ማደርገው እኔ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጃ ሐዲሱ አይዳ ሐዲስ አቢ ሁረይረተ ረዲየላሁ ዐንሁ قال قال النبي صلى الله عليه وعلى آله وسلم خير يوم طلعت فيه الشمس يوم الجمعة። ፀሐይ ከወጣችበት ቀን ጀምሮ ኸይር ቀን ብሎ ማለት ምርጥ ቀን ብሎ ማለት የውመል ጁሙዓ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፊህ ኹሊቀ አደም፣ በዚች በጅሙዓ ቀንም ነው ነቢዩላህ አደም የተፈጠረው። ወፊሃ ኡህቢጥ፣ በዛችም ቀን ነው ከጀነትም የወጣው፣ ሰይጣን አሳስቶት ጀነት በገባበት የወጣው የጅሙዓ ቀን ነው። ወፊህ ቲበ ዐለይህ፣ በዛም ቀን ነው በጅሙዓ ቀን ነው አላህም ስብሓነሁ ወተዓላ ተውበቱን የተቀበለው። ቃላ ረበና ዘለምና ባሉበት ቀን የተቀበላቸው ጅሙዓ ቀን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወፊህ ተቁሙ ሰዓ፣ በዛው በጅሙዓ ቀን ነው ቅያማ የምትቆመው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዚህ ከሁለት ሐዲሶች ምንን አገኘን? ቅያማ እንደምትቆም፣ ሰዎች ሁላ እንደሚቀሰቀሱ፣ ወደ ጌታቸውም እንደሚመለሱ ነቢዩ ዓለይሂ ሰላቱ ወሰላም በረጅሙ ሐዲታቸው እንደጠቀሱት ሐዲስ አቢ ሁረይራ ቃል ኡቲየ ረሱሉላሂ ሰለላሁ ዐለይሂ ወሰለም የውመን ቢለሐሚን ፈሩፊዐ ኢለይህ። አንድ ቀን ለረሱል ዓለይሂ ሰላቱ ወሰላም ስጋ መጣላቸው፣ ወደ እነሱ ቀረበ። ከዛም በዛ ስጋ መብላት ጀመሩና ሐዲታቸውን ማስተላለፍ ጀመሩ። አነ ሰይዱ ናስ የውመል ቂያማ፣ እኔ ከሰው ልጆች በላጭ ነኝ፣ የውመል ቂያማ አለቃ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሀል ተድሩነ ቢማ ዛክ፣ ይህ ነገር ይህንን ያገኘሁት ይህ መች እንደሆነ አወቃችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም ለሰሃቦች። የጅመዑ ላሁ የውመል ቂያመተ አልአወሊነ ወልአኺሪን፣ የቅያማ ቀን የመጀመሪያዎቹንም ከአደም ጀምሮ ያሉትን የመጨረሻዎችንም፣ የመጨረሻ ማለት ቅያማ የምትቆሙበት ቀን ያለውን ሁላ አላህ ሱብሓነሁ ወተዓላ ይሰበስበውና ፊ ሰዒድን ዋሒድ በአንድ ምድር ላይ ፈዩስሚዑሁም ዳዒ፣ እነዚህ ሰዎች አንድ ተጣሪ ቢጠራ የሚያሰማቸው የሆኑ ምንም ጎባጣ በሌለበት ምድር ይሰበስባቸውና አላህ ሱብሓነሁ ወተዓላ ጎባጣ ምን ቢባል ነገር የለም። አላህም ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ስለ ተራራዎች ይጠይቁሃል። ፈቁል የንሲፉሃ ረቢ ነስፋ ፈየዘሩሃ ቃዓን ሰፍሰፋ ላ ተራ ፊሃ ዒወጀን ወላ አምታ። ምንም አይነት ጎባጣ ከፍ ያለ ነገር ዝቅ ያለ ነገር አታይም ብለህ በላቸው። የውመል ቂያማ እነዚህ ተራራዎች እንደዛ ያደርጋቸዋል። በዛች ነጣ ባለች በሆነች ሜዳ አላህ ሱብሓነሁ ወተዓላ ጂኑንም ሆነ ኢንሱንም ይሰበስበዋል ከመጀመሪያ እስከ መጨረሻ ያለውን። እስቲ ብናስብ ስንት ኡማ ነው ያለፈው? ስንት ነፍስ ነው ያለው? ይህንን ሁላ አላህ ሱብሓነሁ ወተዓላ የውመል ቂያማ ይሰበስበውና አሉ ነቢዩ ዓለይሂ ሰላቱ ወሰላም ወተድኑ ሸምሱ ፀሐይም ትቀርባለች አሉ። ፈየብሉጉ ናሰ ሚነል ገሚ ወልከርብ፣ ፀሐይ ትቀርባለች፣ ወደ ጭንቅላታቸው ዝቅ ትላለች። ሰዎች በጣም ይሰቃያሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማ ላ ዩጢቁነ ወማ ላ ያሕተሚሉን፣ የማይችሉት የሆነ ነገር ያገኛቸዋል። ብዙ ዓመታትን ነው የሚቆሙት። ከዛ በኋላስ ፈየቁሉ ባዕዱ ናስ ሊባዕድ፣ ሰዎች ሁላ ተሰብስበዋል። ከፊል ለከፊላቸው ይባባላሉ። አላ ተረውነ ማ አንቱም ፊህ፣ እናንተ ያላችሁበትን ችግር ጭንቅ አታዩም? ምን እንደሆነን እንዴት እንደተሰቃየን አታዩም? ይላሉ ከፊላቸው ለከፊላቸው። አላ ተረውነ ማ ቀድ በለገኩም፣ የደረሳችሁን የሆነውን ጭንቅ አታዩም? አላ ተንظሩነ መን የሽፈዕ ለኩም ኢላ ረቢኩም፣ ወደ ጌታችሁ ይቅርታን የሚጠይቅላችሁ ሰው አትፈልጉም ወይ ብለው ከፊል ለከፊላቸው መሹራ ያደርጋሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈየቁሉ ባዕዱ ናስ ሊባዕድ፣ እንደዚህ ከተባባሉ በኋላ ወደ አላህ ሱብሓነሁ ወተዓላ የሚያቃርበን ከአላህ ሱብሓነሁ ወተዓላ የሚያስታርቅን ሰውን ፈልጉ ካሉ በኋላ የከፊል ሰዎች ይላሉ ኢቱ አደም፣ ወደ ነቢዩላህ አደም ሂዱ ይላሉ። ከፊላቸው ለከፊላቸው ወደ ነቢዩላህ አደም ሂድ እንሂድና አላህ ሱብሓነሁ ወተዓላ ፍርዱን እንዲያመጣ ጠይቅልን ብለው ይሉታል ለአደም። ያ አደሙ አንተ አወሉል በሸር፣ አንተ አቡል በሸር፣ አንተ ነህ የሰው ልጆች ሁላ አባት፣ የሰው ልጆች ሁላ የተገኙት ካንተ በኋላ ነው፣ አንተ ነህ አባታቸው። اشفع ለና ኢላ ረቢክ። ሌላም ነገር ይጠቅሳሉ። ኸለቀከ አላሁ ቢየዲህ ወአመረ አልመላኢከተ ፈሰጀዱ ለክ፣ አላህ ሱብሓነሁ ወተዓላ በእጁ ፈጥሮሃል፣ መላኢካዎችም ስጁድ አድርገውልሃል። ስለዚህ አንተ የተከበርክ ነህ ነው፣ ወደ ጌታችን እስቲ ሂድ ከጌታችን አስታርቀን ብለው ይሉታል። አላ ተራ ማ ነሕኑ ፊህ አላ ተራ ማ ቀድ በለገና፣ እኛ እንዴት እንደተሰቃየን አታይም? እንዴት እንደሆነን አታይም? ፀሐይ እንዴት እንዳደረገችን አታይም? እስቲ ወደ ጌታ ሄድና አስታርቀን ብለው ይሉታል። ፈየቁሉ አደም፣ ነቢዩላህ አደምም ይላቸዋል፣ ኢነ ረቢ ገضበ ልየውም ገضበን ነፍሲ ነፍሲ ለም የግضብ ቀብለሁ ምስለሁ ወለም የግضብ ባዕደሁ ምስለህ። ዛሬ ቀንማ አላህ ሱብሓነሁ ወተዓላ በጣም ነው የተቆጣው። ከዚህ በፊት ያልተቆጣውን መቆጣት፣ ከዚህ በፊት ማይቆጣውን ከዚህ በኋላ መቆጣት ማይቆጣውን ቁጣ ተቆጥቷል። እኔማ ነፍሴ ነው፣ ወደ ሌሎቹ ሂዱ፣ ይህንን ነገር ማድረግ አልችልም። አላህ ሱብሓነሁ ወተዓላ አታድርግ ያለኝንን አትንካ ያለኝንን ዛፍ በልቻለሁ፣ ይህ ወንጀል አለብኝ፣ ወደ ሌሎቹ ሂዱ ይላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይቺ ወንጀል አላህ ሱብሓነሁ ወተዓላ ያለፈው አውፉ ያለው እሱም ተውበት ያደረገለት ወንጀል ነው። እኛ ስንት ወንጀል ነው የተሸከምነው? ነቢያቶች ይቺንን ወንጀል ከፈሩ አላህም ሱብሓነሁ ወተዓላ ተውበታቸውን የተቀበላቸውን የሆነውን ወንጀልን ከፈሩ እኛ ስንት ወንጀል ነው ያለብን? ኢነኩም ቱኽጢኡነ ቢለይሊ ወነሃር። ነቢዩ ዓለይሂ ሰላቱ ወሰላም ልክ እንዳሉት ምን ይላቸዋል? ኢዝሀቡ ኢላ ኑሕ፣ ወደ ነቢዩላህ ኑሕ ሂዱ፣ እሱን ጠይቁት፣ እሱ ነው ለዛሬ ቀን ይላቸዋል። ወደ ኑህ ይመጡና አንተ አወሉ ሩሱል ኢለል አርድ፣ አንተ ነህ የመጀመሪያ ሩሱል ወደ ምድር የተላክ፣ አላህ ሱብሓነሁ ወተዓላ ወደ ህዝቦች የላከህ፣ በጀነት አበስራቸው በጀሃነም አስፈራራቸው ብሎ መጀመሪያ የተላከው ሩሱል አንተ ነህና ወሰማከ አላሁ ዐብደን ሸኩራ፣ አመስጋኝም ባሪያ ብሎ ጠርቶሃል። አላህንም ሱብሓነሁ ወተዓላ በጣም የምታመሰግን ባሪያ ነበርክና እሽፋ ለና ኢላ ረቢክ፣ ወደ ጌታ ወደ አላህ ሱብሓነሁ ወተዓላ ሸፋ አድርግልን፣ አማልድልን፣ አስታርቀን ብለው ይሉታል። አላ ተራ ማ ነሕኑ ፊህ አላ ተራ ማ ቀድ በለገና፣ ያለንበትን ጭንቀት አታይም፣ ያለንበትን ወቀሳ አታይም። እስቲ ወደ ጌታ ሂድና ጠይቅልን አላህን ሱብሓነሁ ወተዓላ አስታርቀን ከአላህ ሱብሓነሁ ወተዓላ ብለው ይላሉ። እሱ ምን ይላቸዋል? ነቢዩላህ አደም እንዳለው ዛሬማ ጌታዬ በጣም ተቆጥተዋል። መቼም ያልተቆጣው የሆነ ቆጣ ከዚህም በኋላ ማይቆጣው የሆነን ቁጣ ተቆጥተዋል። ወደ ሌሎቹ ሂዱ። አንድ ወንጀል አለችብኝ። ይቺ ወንጀል ምንድናት? አላህ ሱብሓነሁ ወተዓላ ዱዓን ሰጥቶኝ ዱዓን ተቀብሎኝ በህዝቦቼ ላይ ዱዓ አድርጌባቸው ጠፍተዋል። ነቢዩላህ ኑህ እንደሚታወቀው 950 ዓመት ለህዝቦቹ ዳዋ ሲያደርግ ቀን ማታ ሳይል ጠርቷቸው ከዛ በኋላ እምቢ ሲላቸው እምቢ ሲሉት ወደ አላህ ሱብሓነሁ ወተዓላ ዱዓ አደረገና እነዚህ ሰዎች ጠፉ። ይቺ ወንጀል አለችብኝ፣ ወደ አላህ ሱብሓነሁ ወተዓላ አልቀርብም፣ ዛሬማ ነፍሴን ነፍሴን ይላቸዋል። ወደ ነቢዩላህ ኢብራሂም ሄዱ። ሰዎችም ወደ ነቢዩላህ ኢብራሂም ይመጣሉ። ፈየቁሉነ አንተ ነቢዩላህ ወኸሊሉሁ ሚን አህሊል አርድ፣ የአላህ ሱብሓነሁ ወተዓላ ቅርብ የሆንክ ተወዳጅ የሆንክ ባሪያ ነህ። እስቲ ወደ ጌታችን አማልድልን ከአላህ ሱብሓነሁ ወተዓላ አስታርቀን ብለው ነቢዩላህ ኢብራሂምን ይሉታል እነዚህ ሰዎች። ፈየቁሉ ለሁም ኢብራሂም፣ ይህን ሲሉት እንደ መጀመሪያው ምን ይላቸዋል? እነዛ ነቢያቶች እንዳሉት ጌታዬ በጣም ተቆጥተዋል፣ ወደ ሌሎቹ ሂዱ። ሶስት ውሸትን ዋሽቻለሁ፣ እነዚህ ውሸቶች አለውብኝ፣ ወደ ጌታዬ አልቀርብም። ሶስት ውሸቶች ናቸው። እነዚህም ውሸቶች ለአላህ ሱብሓነሁ ወተዓላ ብሎ ለዲኑ ብሎ የዋሻቸው የሆኑ ውሸቶች፣ ውሸቱም አይደለም ደግሞ እነዚህ ተርዊያዎች ናቸው። አንደኛው እነዛ ኩፋሮች ና እንሂድ ጣዖታቸውን ሊያመልኩ ለሱ ሊሰግዱለት እንሂድ ብለው በሚሉ ሰዓት እኔ ታምሜያለሁ አልሄድም አላቸው። ህመም አሞት ሳይሆን የእነሱ የሚሰሩት ወንጀል የሚሰሩት ሽርክ ተሰምቶት ነው።
እኔ ወደ እናንተ አልሄድም፣ ዛሬ ቀን አሞኛል ብሎ አላቸው። በሄዱበት ሰዓት የሚያደርገውን አደረገ። ሁለተኛው ልክ ሲመጡ የሚያመልኩትን የነበሩትን ነገር የሰቀሉት የነበረውን ነገር ሰባብሮ ጠበቃቸው። መጥተው ሲጠይቁት ቃለ በል ፈዐለሁ ከቢሩሁም ሃዛ ፈስአሉሁም ኢን ካኑ የንጢቁን፣ ይህንን መልስ ሰጣቸው። ያ ነው የሰራቸው፣ እኔ አይደለሁም፣ ታላቁ ነው የሰራቸው የሰበራቸው። ሲታይ ነቢዩላህ ኢብራሂም እነዙ ከሚያመልኩት ከሚገዙት ነገር የበላይ ነበረ። እኔ ነው የሰራሁት አላላቸውም፣ ታላቃቸው ነው የሰራው ብሎ አላቸው። ሶስተኛውም ወደ ሆነች ምድር ሲገባ ዘውጁ ነበረች ከሱ ጋር ቆንጆ ነበረችና ያ መልክ እቺን ካወቃት ባለቤቱ ናት ከተባለች በነቢዩላህ ኢብራሂም ሊይዝበት ነበር። ከዛ ምን አላት ነቢዩላህ ኢብራሂም ከጠየቀሽ እህቱ ነኝ በይ ብሎ አላት። ምኗ ነበረች? ዘውጇ ነበረች። እህቴ ነኝ ወንድሜ ነኝ ብለሽ በይ ብሎ አላት። እነዚህን ተውሪያዎችን ተጠቀመ። እነዚህ ወንጀሎች አሉብኝ፣ እነዚህ ወንጀሎችን ሰርቻለሁ፣ ወደ አላህ ሱብሓነሁ ወተዓላ አልመለስም፣ አልሄድም፣ አልጠይቅም። ዛሬማ ቀን ነፍሴ ነው ነፍሴ ነው ይላቸዋል ነቢዩላህ ኢብራሂም ሰለዋቱላሂ ወሰላሙሁ ዐለይህ። ከዛ ወደ ነቢዩላህ ሙሳ ሂዱ ይላቸዋል ነቢዩላህ ኢብራሂም። አላህ ሱብሓነሁ ወተዓላ አናግሮታል። ወደ እሱ ሂዱ እሱ ያማልድላችሁ ሲላቸው ወደ ነቢዩላህ ሙሳ ይመጡና አላህ ሱብሓነሁ ወተዓላ አናግሮሃል፣ ክታቡንም ጽፎልሃል፣ ሰጥቶሃል። እስቲ ወደ ጌታችን ሂደህ አስታርቅልን፣ አላህ ሱብሓነሁ ወተዓላ እስቲ ይፍረድ በእኛ በመሃላችን ብለው በሚሉ ሰዓት አላህ ሱብሓነሁ ወተዓላ በጣም ተቆጥተዋል። የዛሬ ቀን ወደ ሌሎቹ ሂዱ፣ እኔ አልችልም፣ ነፍሴ ነው ነፍሴ ነው ይላቸዋል። ወደ ነቢዩላህ ዒሳ ሂዱ። ነቢዩላህ ሙሳ ወንጀልን ይጠቅሳል። ይቺም ወንጀል ማናት? ነፍስን ገድያለሁ፣ አላህ ሱብሓነሁ ወተዓላ ያላዘዘኝን ነፍስን አጥፍቻለሁ፣ ዛሬ ወደዛች አልሄድም። ሁለት ሰዎች በሚጣሉበት ሰዓት ነቢዩላህ ሙሳ አንዱን በሚነካው ሰዓት አላህ ሱብሓነሁ ወተዓላ ቀድሮት ሞተ። ይህም የሞተው ካፊር ነበር፣ ሙስሊም አልነበረም። ወደ አላህም ሱብሓነሁ ወተዓላ ተውበት አድርጎ ተቀብሎታል። ነፍሴን በድያለሁ ብሎ ወደ አላህ ሱብሓነሁ ወተዓላ ተመልሶ ፈገፈርና ለህ እኛም ወንጀሉን አፉ ብለነዋል ያለው ወንጀል አለችብኝ፣ ወደ ሌሎቹ ሂዱ እኔ አልችልም ብሎ ይላቸዋል። ወደ ነቢዩላህ ዒሳ ሂዱ፣ እሱ ወደ ጌታችሁ ያማልድላችሁ ከጌታችሁ ያስታርቃችሁ ይላቸዋል። ወደ ነቢዩላህ ዒሳ ይመጣሉ፣ ይጠቅሱለታል። አታይም የደረሰብንን ጭንቀት በምን ሃል እንዳለን አታይም። እስቲ ወደ ጌታ ሂድና ጠይቅ፣ አላህ ሱብሓነሁ ወተዓላ በመሃላችን እንዲፈርድ ብለው በሚሉ ሰዓት ነቢዩላህ ዒሳ ምንም አይነት ወንጀልን አይጠቅስም። ወደ ነቢዩላህ ሙሐመድ ሂዱ ይላቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሁላ ነቢያቶች ወደ ጌታቸው መቅረብ ጌታቸውን መጠየቅ ይፈራሉ። ምንድነው ችግሩ? ቀኑ በጣም ከባድ ነው። ትልቅ የሆነ ቀን ነው የጠበቀን። ወደ አላህም ሱብሓነሁ ወተዓላ የምንመለስበት፣ ከጌታችንም ሂሳብ የምናረግበት፣ ስራጥንም የምንሄድበት፣ ክታባችንም የሚሰጥበት፣ ጀነት የምንገባበት፣ ጀሃነምም ይህ ቀን ጠብቆናል። ነቢዩ ዓለይሂ ሰላቱ ወሰላም ወደ እኔ ትመጣላችሁ ምትሉትንንም ትላላችሁ፣ ወደ ጌታዬ ሂጄ ወደ አርሽ ለአላህ ሱብሓነሁ ወተዓላ ስጁድን እደፋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን ሱብሓነሁ ወተዓላ አጠራለሁ፣ አላህን አመሰግነዋለሁ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ራስህን ቀና አድርግ፣ የፈለግከውን ጠይቅ ትሰጣለህ ብሎ ይለኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ከረዥም ሐዲስ የምንጠቀመው ሁላችንም እንቀሰቀሳለን፣ ወደ ጌታችን እንሄዳለን።
ጌታችንን እንገናኛለን። እሱስ ቀላል ነው። ግን ምንድነው ይዘን የምንገናኘው አላህን ሱብሓነሁ ወተዓላ? ያቺ ቀን እኮ አንዲት ስጁድ ኬት ላምጣ? ልጅህን ፍዳ አድርገህ፣ አባትህን እናትህን ፍዳ አድርገህ አንተ ፈላህ ሰላም መውጣትን የምትፈልግበት የሆነ ቀን ነው። ኸይር ስራ ማብዛት መዘጋጀት። ነቢዩም ዓለይሂ ሰላቱ ወሰላም ብዙ ሐዲቶች ላይ አስተላልፈዋል። ከእነዚሁም ሐዲቶች ሐዲት አቢ ሁረይራ ሰብዓቱን ዩظልሁም አላሁ፣ ሰባት አይነት ሰዎች ሰባት አይነት ስራን የሰሩ የሆኑ ሰዎች ጥላው ስራ ያደርጋቸዋል። ፀሐይ ወደ ጭንቅላት በቀረበችበት ቀን ሰላም ያወጣቸዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከእነዚሁም አንዱ ኢማሙን ዓዲል፣ ፍትሃዊ የሆነ ኢማም፣ አሚር፣ አገሩ ላይ ያለው አሚር በፍትሃዊነት በትክክል ፈርዶ የሞተ የሆነ ከሆነ አላህ ሱብሓነሁ ወተዓላ በጥላው በአርሹ ስር ያደርገዋል አሉ። ሌሎችንም ጠቅሰዋል። ከነዛም ሁሌ ቀልባቸው ወደ መስጂድ የሚንጠለጠል የሆኑ ሰዎች ናቸው። ወደ ሰላት የሚያስቡ የሆኑ ሰዎች ናቸው። ሰላትን ሰግደው አንደኛውን ሰላት የሚጠብቁ የሆኑ ሰዎች ናቸው። እኛ አሁን አዛን ሲባል አዛን ወይ አዛን አለ ወይ ብለን የተሰላቸን የተዳከምን ሆነን ነው ወደ መስጂድ ምንመጣው። ለዛች ቀን ትጠቅመናለች። ሶስተኛው ከጠቀሱት ከሰባት አይነቱ ሁለት ሰዎች ለአላህ ሱብሓነሁ ወተዓላ ብለው የተዋደዱ፣ ሲገናኙም ለአላህ ሱብሓነሁ ወተዓላ ብለው የተገናኙ፣ ሲለያዩም እንደዚሁ ለአላህ ሱብሓነሁ ወተዓላ ብለው የተገናኙ ሲል የተለያዩ የሆኑ ሰዎች፣ ባጭሩ የሚዋደዱ የሆኑ ሰዎች ለአላህ ሱብሓነሁ ወተዓላ ብለው። ብዙ ሐዲሶች አላህም ሱብሓነሁ ወተዓላ ቁርአኑ ላይ በብዙ ቦታ ወደ ኸይር ተሽቀዳደሙ፣ ስራችሁን ታገኛላችሁ፣ ብዙ የሰራን ብዙ የለፋን ምንም ነገር አናበላሽም ብለዋል። አላህ ቃል ገብተዋል። ኢነ ለዚነ አመኑ ወአሚሉ ሳሊሓት፣ እነዛ በእኔ ያመኑ የሆኑ ሰዎች ኸይርም የሰሩ የሆኑ ሰዎች ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ፣ ስራን የሰራ የሆነ ሰው ጥሩን ያሳለፈ የሆነ ሰው ምንም ነገር በሱ አናበላሽበትም፣ ሁሉንም ነገር ያገኘዋል ብሏል አላህ ሱብሓነሁ ወተዓላ። ስለዚህ በዚህ የቂን ብለን የትኛውንም ነገር ስንሰራው ለአላህ ሱብሓነሁ ወተዓላ ብለን መስራት አለብን። ምክንያቱም ነገ አላህ ሱብሓነሁ ወተዓላ ዘንድ ሳይቀንስ ጨምሮ ቢሆን እንጂ እናገኘዋለንን። ወደ ኸይር መሽቀዳደም፣ ወደ ኸይር መሮጥ። አላህም ሱብሓነሁ ወተዓላ ወሳሪዑ ኢላ መግፊረትን ሚን ረቢኩም ፈስተቢቁል ኸይራት፣ ወደ ኸይር ተሽቀዳደሙ። ለዛሬ ለነገ ኸይርን ስራ አታዘጋዩ፣ ወደ ኋላ አትውሰዱ፣ ያዙ ተሰነቁ ብለዋል አላህም ሱብሓነሁ ወተዓላ። ስለዚህ መዘጋጀት ነው። አላህን እንገናኛለን። አላህም ሱብሓነሁ ወተዓላ ይጠይቀናል። አላህንም ሱብሓነሁ ወተዓላ እናያለን። አላህም ሱብሓነሁ ወተዓላ እሱን ከሚያዩ ሰዎች በውዴታ በሰላም ያድርገን። ሰምቶም ከሚጠቀሙ ሰዎችም አላህ ሱብሓነሁ ወተዓላ ያድርገን። ወልሐምዱሊላሂ ረቢል ዓለሚን።